ሰላም ጤና ይስጥልኝ። በመላው ኢትዮጵያ እንዲሁም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን በሙሉ እንደምን ሰንብታችኋል? ይህ ዘውትር እሁድ ከ4 ሰዓት ተኩል እስከ 6 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ የሚተላለፍላችሁ የማንቂያው ደውል የመርሃ ግብራችን ነው። እነሆ በዛሬው መርሃ ግብራችን ከባለፈው ሳምንት የቀጠለው በማንቂያ ደውል የሚነሱ የተለያዩ ርዕሰ ጉዳዮችን በክፍል አንድ ፕሮግራማችን በበኩረ ሰባኪያን ምህረተአብ አሰፋ፣ በመጋቢ ሃይማኖት ብርሃኑ ቦጋለ እንደዚሁም ደግሞ በዘማሪ ዲያቆን ኤርሚያስ አሰፋ ውይይቱን ተከታትለን ነበር። ዛሬ ደግሞ ክፍል ሁለቱን መርሃ ግብራችንን እነሆ ይዘንላችሁ ቀርበናል። ወደ ፕሮግራማችን ከመሄዳችን በፊት አንድ መዝሙር ሰምተን እንመለሳለን።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን የመሰከረ። ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።
እራ አይቀርም በዚህ ክፉ ቀን አያስችለንም እንዴት ይቀራል? ማርያምን ብለን የተዋሕዶ ልጆች በትልቅ ማላ ተማምለናል። ወንጌሉ ይዞን ብንታገሰው አርጎ የቆጠረን ደካማ አቅመቢስ ይየው መሆኑን የምናመልከው የጠላት ምሽግ የሚያፈራርስ።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን የመሰከረ።
ከሁሉም ነገር ተዋሕዶ እምነቱን ከፍ ከፍ አርጎ ያላስበለጠ ልበ መንታ ሰው በቃ ይመለስ ፈራሁ ብሎ ከደነገጠ የጨከነ ግን ምድርን አጥቶ ከቅዱሳን ጋር ሰማይን ሊወርስ በእውነትም ልጅ ነው የቆራጦቹ የአቡነ ሚካኤል የአቡነ ጴጥሮስ።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።
ለዚህ ቀን ያልሆን ታዲያ ለመቼ ለተዋሕዶ ልንሆንላት በሉ ተነሱ በአንድነት ሆነን የራሔልን እንባ እናፍስስላት። ከአራቱም ማዕዘን በሰልፍ እንውጣ በታላቅ ጩኸት ወደ አደባባይ። እስከ መቼ ነው ግፍና በደል ሚሆነው ብለን በተዋሕዶ ላይ።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን የመሰከረ።
ቂም የቋጠሩ ሹመኞች ሁሉ በጠላትነት እየፈረጇት ሲሉ ተሰሙ እንቅልፍ የለንም ተዋሕዶን ዛሬ ካላጠፋናት። የሌለ ታሪክ እየፈጠሩ ይገነባሉ መጥፎ ገጽታ ሊፈጥሩ ትውልድ ማየት የሚመኝ ሌሎቹ ነግሰው ተዋሕዶ ጠፍታ።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።
ሕዝቤ ሆይ ግባና ወደ ቤትህ ተው እንደወጣህ አትቅር እያለ ጠራነ ጌታ አምላክ ለእንደገና ድል የማንቂያን ደወል እየደወለ። በሉ እንፍጠን ጊዜ ሳይቀድመን ጊዜን እንቅደም ለመልካም ስራ ቀን እያለልን ቀናትን ኋላ በመላከ ሞት እንዳንጠራ።
ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት በልቡ አምኖ ክሩን ባንገቱ ያሰረ አደባባይ ይውጣን የመሰከረ። ታላቅ ጉባኤ ያለ የማይቀርበት የተዋሕዶን ፍቅር የምንገልጥበት የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ። የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።
በዚህ ዘመን የማንቂያው ደወል ይህን ትውልድ ከወደክበት ተነስ፣ ከጠፋህበት ተመለስ፣ አንገቱን ለሰይፍ ደረቱን ለጥይት እየሰጠ አደባባይ ላይ የወጣ የቤተ ክርስቲያናችን ድምፅ ነው የማንቂያው ደወል። ይህንንና ይህን የመሳሰሉትን እንዴት እንደተጀመረ flow of history ውን background ኡን እንደው ከበኩረ ሰባኪያን እንሰማለን።
ለምንድን ነው የማንቂያው ደወል ያስፈለገው? በብዙ ነገር ተኝተን ስላለን፣ በሀገራዊ ጉዳይ ላይ፣ በቤተ ክርስቲያን ጉዳይ ላይ ተኝተን ስላለን እያየን እየሰማን ከምንጠፋ አሁኑኑ ነቅተን እርምጃ መውሰድ አለብን። የመጀመሪያውም የመጨረሻውም ተጎጂ አባቶችን በማዋረድ ውስጥ ቤተ ክርስቲያኗ እንደሆነች፣ የተዋረደ አባት ያለው የተከበረ ልጅ የለም የሚል የማንቂያው ደወል የአባቶችን ክብር ለመመለስ የተነሳበት አንድ ነገር አለ። ትልቁ ኪሳራ ያለው በልጆች ላይ ስለሆነ ወላጆች ያልዘራነውን ማጨድ አንችልም። ሃይማኖትን እንስጣቸው፣ ፈሪሃ እግዚአብሔር ይኑራቸው፣ ሃይማኖታቸውን የሚያውቁ፣ ሀገራቸውን የሚወዱ፣ ታሪካቸውን የተረዱ ባለራዕይ ትውልዶች እንዲሆኑ ህፃናት ላይ እንስራ። ወጣቱ ላይ መስራት ነው። የእንቁላል ጣፋጭ ነገር ወጣቱ ላይ ነው። ሰው ተሸንፎ አይደለም መምጣት ያለበት። ብሮጥ እቀድማለሁ፣ ብታገል እጥላለሁ፣ ብናገር እረታለሁ በሚልበት በዛ ዘመን ይምጣ እና ሌላ አገር ሁሉም አገር ብታይ ካቴድራሎቻቸው ባዶ ናቸው። የወጣት ረሃብ፣ የወጣት ድርቅ መጥቷቸዋል። የወጣት ሀብት ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ቤተክርስቲያን እነዚህን ወጣቶች ለክርስቶስ የማትሞሽር ከሆነ ከፍተኛ ኪሳራ ይገጥማታል። ሁለተኛ ዓላማው ወላጆች ላይ ነው የሚሰራው። መውለድ ብቻውን ስጋቸውን ብቻ ሳይሆን የወለድነው ነፍሳቸውንም ስለሆነ ሆድ እየሞላን አይምሮ እንዳናስርብ፣ የኛው ልጆች ናቸው እያደጉ እንደ ገባር ወንዝ ወደ አጽራረ ቤተክርስቲያን ወደ ሆኑት ወደ ሌሎች እየሄዱ ያሉት የኛው ልጆች ናቸው። ለምን ትልልቅ ካቴድራሎችን እንሰራለን፣ ልጆቻችን ግን ትልቅ አድርገን አንሰራቸውም። አሁን አይተህ ከሆነ በማንቂያ ደወል መንፈሳዊ መርሃ ግብሮች ወጣቱ ግልብጥ ብሎ ይመጣል። በሚመጣበት ሰዓት ላይ የሚረከብ ያስፈልጋል። አንድ አሳ አጥማጅ አሳ ማጥመድ ይችላል። ሲያጠምድ ግን ቀድሞ ማሰብ አለበት። ለሆዴ ብቻ ነው፣ ለልጆቼም ጭምር ነው፣ ለጎረቤት ነው ወይስ ለሱቅ የማከፋፍለው ነው? ምንድን ነው? ለሆቴሎች ደንበኛ አሉኝ፣ በሀገር አቀፍ ነው ማለት አለበት። አንተ ፍጆታ 5 አሳ ሆኖ 500 አሳ ብታጠምድ ከመጣል ውጪ ምንም ዋጋ የለውም። እና ወጣቱ ይመጣል። ሲመጣ ግን ይህን የመጣ ወጣት ሰንበት ትምህርት ቤቶች እየመዘገቡ እየተረከቡ በጀት እያፈላለጉ ወጣቱን እያስተማሩ እየቀረጹ የቤተ ክርስቲያን ጠበቃ ሆኖ አንደኛ ራሱን ያድናል፣ የሚወልደውን ያስተምራል። ከዛ በኋላ ምንድነው ፍልሰት ይቆማል ነው። ቀጥሎ የወጣው ካልመጣ ያለው ደግሞ አሁን ያለውም ሊሄድ የተዘጋጀ የማይቆይ ከሆነ ቤተክርስቲያን የነገ እጣዋ ምንድን ነው የሚሆነው ነው። ዛሬ ላይ ሆነን ነገን ስናይ ሁሉም አሰፍስፎ ያለው ከዚህ ቤተክርስቲያን መውሰድ ነው። ከኦርቶዶክስ ይውጣ እንጂ የትም ይግባ ችግር የለባቸው። አምኖ እንኳን ሊመጣ ሲል ትቷቸው እንኳን በሆነ ነገር ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን አትመለስ እንጂ ከኛ ወደ ፈለከው ግባ ነው የሚሉት። ዋና አንድና አንድ ዓላማቸው እቺን ቤተክርስቲያን ማዳከም ነው። እና ወጣቱን ትውልድኛ ከያዝን ያለው ከጸና የሄደው ደግሞ ከመጣ ቤተክርስቲያን ነገ ላይ ተስፋ ይኖራታል። ስለዚህ የማንቂያው ደወል ምን ይላል? የአብነት ትምህርት ቤት አዳዲሶች ይከፈቱ፣ ባለሀብቶች ይደግፉ። ለመቼ ሊሆኑ ነው? ሊቃውንት አባቶቻችን ጉባኤያቸውን ሳይፈቱ ከስር ተማሪ አፍሩ። ቤተክርስቲያንን የዛሬ 10 ዓመት ይሄን ካቴድራል እንሰራለን ብለን ዲዛይኑን እንሰራለን። ግን መቼ ነው በሰው ላይ የምንሰራው? መቼ ነው ሰው ላይ? ትልቁ ተቋም ሰው ነው። የተለወጠ ሰው ያልተለወጠን ዓለም ይለውጣል። የለማ አእምሮ ያለማን ሀገር ያለማል። ተረካቢ ከሌለ ህንፃው ማን ሊረከብ ማን ሊቀድስበት ነው? ሰው እየፈረሰ የሚቀድስ የሚያቆርብ ክርስትና የሚያነሳ ካህን እየጠፋ ቤተክርስቲያን እንዳትዘጋ ነው። ሰው የሚሰማው ካጣ ችግር ነው እና በሚሰማው ደግሞ አመለካከቱ ይለወጣል። ሔዋን እኮ ሌላ ቻናል እኮ ገጥማ ነው ጉድ የሆነችው። ገብቷል። እዚህ ጋር ያለው ነገር እንትን ሲል እዛ ጋር ሄዳ frequency ውን እንትን ስትለው እባብ ጋር እባብ ቻናል ላይ ገባች። እባብ ደግሞ የምታስተላልፈው መልእክት ሌላ መልእክት ነው። ምንድነው? ዕፀ በለስን በበላችሁ ቀን አምላክ ትሆናላችሁ የሚል ቻናል አለ። አሃ ከዛ በኋላ ምን አለች እንዴ? አመለካከት ተመታ ማለት ነው። ሰው የሚያየውን የሚበላውን የሚሰማውን ካልመረጠ አደጋ አለ። ቤተክርስቲያኗም አቀራረቡን ትውልዱን በዋጀ መንገድ፣ ወጣቱን ሊይዝ በሚችል መንገድ፣ ህፃናትን attract ሊያደርግ በሚችል መንገድ ቤተክርስቲያኗ ትስራ። ትውልዱም ደግሞ የራሱ የሆነውን እያየ ወደ ሌላ ቦታ መሄድ የለበትም። የምንፍቅና መዝሙር ብሰማ ምን ችግር አለው? ይሄም ጌታ ይሄም ጌታ ይላል። አይደለም፣ አንድ አይደለም። እዚህ ፈራጅ ነው ነው፣ እዛም አማላጅ ነው ነው የሚለው። እነሱ የእኛን ይሰማሉ አይሰሙም? ስለ ማርያም ይዘምራሉ፣ ስለ ገብርኤል ይዘምራሉ፣ ስለ አቡነ አረጋዊ ይዘምራሉ፣ ዶግማችን ቀኖናችን የሚገልጥ መዝሙር ይዘምራሉ አይዘምሩም? አሁንም ትውልዱ በዛ ላይ የሚያነበውን ምንድነው ማንበብ ያለበት? የሚሰማው ምንድነው? የሚያየው ምንድነው? በ social media የሚከታተለው ምንድነው? የነማንን ነው? የሚመርዘውን ነገር ወደ አእምሮ ውስጥ ማስገባት የለበትም። ሰው በበላው ብቻ ሳይሆን ባየውና በሰማው ነገር ስለሚመረዝ ኦርቶዶክሳውያን ማንቂያው የምታዩትን ምረጡ፣ የምትሰሙትን ምረጡ፣ የምታነቡትን ምረጡ፣ የምትሄዱበትን መንገድ ምረጡ፣ ከቤታችሁ ውጪ አትቀላውጡ የሚል ዓላማ አለው። ሰው እንዴት በታሪክ ይጣላል? ታሪክ መማሪያ ነው። ጥሩም ከሆነ ጥሩ፣ መጥፎም ከሆነ መጥፎ። ወደ ኋላ ሄደ ባልኖርክበት ባልተጨበጠ ነገር የተጨበጠ ጠብ ለምን ትውልዱ እየተጣላ ይኖራል ይላል ማንቂያው ዘረኝነትን። ስለዚህ ዘረኝነትን በአደባባይ ያወግዛል። ይሄንን አመለካከት ከትውልዱ ውስጥ ነቅለን መጣል አለ። ሰው በሰውነቱ ሰው ነው። ማንም የበላይ ማንም የበታች አይደለም። እግዚአብሔር እፍ ያለበትን ሰው አንተ ልትንቅና ልታዋርድ አትችልም ነው የሚለው የማንቂያው ደወል። መጥቶ ሊደመር ያለ ብዙ ሚሊዮን ወጣት በማህፀን ተገሏል። ምናልባት የምናያቸው የወለድናቸውን አንገላቸውም፣ ስለሳምን ስላየናቸው እነዛን ስላላየናቸው ይሆን የሚገደሉት? የሚገርም እኮ ነው። እና በማህፀን እየረገፈ ያለ ትውልድ አለ። ኦርቶዶክሳዊ ሊመጣ ሊደመር በ40ና በ80 ቀን ክርስትና ሊነሱ ቀጠሮ የተያዘላቸው፣ ሊዘምሩ ሊሰብኩ ቀጠሮ የተያዘላቸው፣ ሊመነኩሱ ሊጳጵሱ ቀጠሮ በእግዚአብሔር የተያዘላቸው፣ ሊቀይሱ ሊያወድሱ ቀጠሮ የተያዘላቸው ኢንጂነሮች ሊሆኑ ፓይለት ሆኖ ሊያበሩ ባለማተቦቹ የተዋህዶ ልጆች ገና ከጅምሩ በማህፀን እየተቀሰፉ ገና ከማህፀን እየቀሩ ናቸው። ስለዚህ እነዚህን ህፃናት እንዴት እንታደግ? እስቲ በ40 ዓመት ውስጥ ብቻ በውርጃ ምክንያት ስንት ሚሊዮን ኦርቶዶክሳውያንን አጥተናል። እነዛ ቢመጡ የራሳቸውን ፖስታና በጀት ይዘው ስለሚመጡ ችግር የለውም ነበር። እግዚአብሔር ድንጋይ የተጫናትን ትል የማይረሳ አምላክ ነው፣ እንኳንና የፈጠረው።
የማንቂያውን ደወል ሲደወል የሰማ ቤተ ክርስቲያን ይምጣ ላልሰማ ያሰማ።
በኩረ ሰባኪያን በጥሩ ሁኔታ እየመለስክልን ነው። የእኔ ጥያቄ የማንቂያው ደወል ሌሎችን መምህራንን ለምን አይጋብዝም ይላሉ። የማንቂያው ደወልን።
ያው እንግዲህ ምንድነው እኔ የራስክን ድርሻ ነው የምትወጣው በአገልግሎት ውስጥ ማለት ነው። እኔ አንድ የተሰጠኝን እኔ ደካማው አንድ ሰው የተሰጠኝን የራሴን ነው እያደረግክ ያለሁት። ከምንም በላይ ግን ቤተክርስቲያን አውደ ምሕረት አመቻችታ በጀት በጅታ ደሞዝ ሰጥታ ስፒከሩን ሰጥታ ቤተክርስቲያን ጋብዘዋለች። ቤተክርስቲያን መድረኩን ሰጥተዋለች፣ ህዝቡን አስረክበዋለች።
ተክለዋለች።
ተጋብዞ እንዴት አልተጋበዝኩም ይላል። አውደ ምሕረቱ ተሰጥቶት እንዴት አልተሰጠኝም ይላል። ስለዚህ እኔም ተጠሪ ነኝ፣ ተጋባዥ ነኝ። አድባራት የጋበዙ የልቤ እንጂ በኢትዮጵያ አድባራትና ገዳማት ላይ እገሌ እዚህ መድብ እገሌ እዚህ ብዬ ማሰማራ ስምሪት ክፍል አይደለንም። ስለዚህ እኔም አንድ ቤተክርስቲያን ናና በዚህ ቀን በተሰጠ ጸጋ ቤተክርስቲያንን አንድ ድንጋይ ጠጠር እንኳን አስቀምጥ የድርሻህን ሲለኝ እኔ ድርሻዬን ነው የምሄደው። ሁሉም ሰው በድርሻው በቤተክርስቲያን ውስጥ ነው ያለው እና ሁሉም ተጠርቷል፣ ሁሉም ተጋብዟል። ተጋብዞ አልተጋበዝኩም ጋባዥ ሆኖ ለምን እንደዛ አይሆንም። እና ሁሉም የየራሱን ነው እየሰራ ያለው፣ ሁሉም የየራሱን ነው እያደረገ ያለው። አብረን እንቁም፣ እንነጋገር፣ እሱ ሌላ ጉዳይ ነው። እንመካከር፣ ልምድ እንለዋወጥ ማለት ጥሩ ነው። ገብቶሃል? ስለዚህ አጠቃላይ ሁሉንም 100,000 አገልጋይ አለ፣ 100,000 ቁጭ አድርግ ብለህ ሌላው ቤተክርስቲያን ልዘጋ ነው? አይሆንም። ስለዚህ ሁሉም ተሰጥቶታል አውደ ምሕረቱ። ሁሉም ባለበት ቦታ ላይ 10ሩን ሰው 20፣ 20ውን ሰው 100፣ 100ውን ሰው መክሊቱን እያተረፈ ሁሉም ከሰራ አውደ ምሕረቱማ ክፍት ነው። አውደ ምሕረቱማ ይኸው ተሰጥቶናል እኮ ይኸው። ችግሩ እኛ ጸጋ አለ ብለህ መቆም ብቻውን አይሰበስብም ሰው። ጸጋ 50% ነው፣ የአንተ ጥረት 50% ነው። እናቱ ታቦካለች፣ እግዚአብሔር ይባርካል። ገበሬው ይዘራል፣ እግዚአብሔር ያበቅላል። ገበሬው ያርማል፣ እግዚአብሔር ያሳድጋል፣ በፀሐይ ያበስላል። የሰው ድርሻ አለ፣ የእግዚአብሔር ድርሻ አለ። ጸጋው አለ ብለህ በተደጋጋሚ ስብከት ሳታነብ ሳትዘጋጅ አባቶችን ሳትጠይቅ ከሊቃውንቱ ያለውን እንትን አዲስ ነገር ትውልዱን አይምሮ እንዴት ነው የሚይዘው ምንድን ነው ብለህ ዘመኑን ሳትዋይ ዝም ብለህ ጸጋ አለ ብለህ ከቆምክ እንዴት ነው የሚሆነው? ጸጋ ብቻውን ዳር ነው የሚቆመው፣ ያጋልጣል። ስለዚህ ጸጋህን የምትጠቀመው መክሊትህን የምትጠቀመው ምንን ለምን ላውለው የምትለው ባለሙያ ሴት እኮ ያው በቆሎ እኮ በቆሎ ነው አይደለም እንዴ? በቆሎ በቆሎ ነው እንትኑ ግን አንዳንዱ ንፍሮ ያደርገዋል፣ ንፍሮ ታደርገዋለች አንድ ሴት ጎበዝ ከሆነች ደግሞ ቂጣ ታደርገዋለች። በጣም ስትጎበዝ ደግሞ ቅንጬ ትቀይረዋለች። ያው ነው በቆሎ ግን ጎበዝ ከሆነ እንጀራ ታደርገዋለች። ያው ነው ግን በቆሎ በጣም ጎበዝ ሰው ገንፎ አድርጋ ወይ ኬክ አድርጋ ደግሞ መስታወት ታስቀምጠዋለች። ያው ነው ግን። ስለዚህ የተሰጠን ነገር አንድ ነው፣ ግን አጠቃቀማችን ላይ በጣም ተግተን ይህን ትውልድ ወደ ማሻገር ነው መሄድ ያለብን።
እኔ ጋር ያለው ጥያቄ ምንድን ነው? የማንቂያው ደውል ወደ ክፍለ ሀገር ሲወጣ በኩረ ሰባክያን በጣም ብዙ ሰዎች ወጥተው አባቶች መስቀል ይዘው፣ የሰንበት ትምህርት ቤት ወጣቶች ከበሮ ይዘው፣ ዩኒፎርም ለብሰው እንደምየምትሄድበት ሀገር ባህል የሀገር ባህላቸውን ልብስ ለብሰው ሳር ይዘው ሊሆን ይችላል። ብቻ ግን ሃይማኖታዊም ባህላዊም ሆነው ይጠብቃሉ የማንቂያውን ደውል። እና ይሄ መነሻ አለው ወይ? ሰውን ወጥቶ እንደዚህ መቀበል መነሻ አለው ወይ? ምክንያቱስ ምንድን ነው?
አይ ምን አለ እንዲያውም ይጨንቃል። ምንድን ነው ወንጌል እንግዲህ ጠባዩ በወንጌል አገልግሎት ውስጥ መጽሐፍ ቅዱስ የሚነግረን ሁለት አይነት ነው። ግባልንና ውጣ፣ አትግባ፣ አይናኒህ እዚች ከተማ እንዳትደርስና ቆይ ቀን ጨምር የሚል ነገር አለ። በጌርጌሴኖን አይተህ ከሆነ ክርስቶስን ከከተማቸው እንዲወጣ ግድ አሉ፣ በቃ ፈለጉ አለ፣ ውጣልን አሉት ይላል። አዎ፣ በሳምር ሲካር ደግሞ ክርስቶስ በዛች በሳምራዊት ሴት አማካይነት ወደዛ ሲገባ ከነሱ ጋር እንዲቆይ ግድ አሉት፣ እንዲሰነብት ይላል። ተመልከት። ስለዚህ አቀባበላቸው እግዚአብሔር መጀመሪያ ረሃባችንን ነው የሚያየው። ምግቡን ከመስጠቱ በፊት ረሃባቸው ምን ያህል ነው፣ ምን ያህል ተርበዋል፣ ምን ያህል ፈልገዋል ጉጉታቸው የሚለው ያ ነው እንድንባረክበት እግዚአብሔር ወደኛ ቃሉ ወደኛ ምስጢር ወደኛ ተገልጦ እንዲመጣ የሚያደርገው ያ ነው። እና አንዳ በምንሄድበት ቦታ ላይ የተለየ አቀባበል ሲያደርጉ እኛ ይሄንን አድርጉልን፣ ወጥታችሁ ተቀበሉልን፣ አጀብ እንፈልጋለን ያል የሚመስላቸው ሰዎች አሉ። ይሄ በፍጹም የተሳሳተ ነው። እንዲያውም ከሚጨንቁኝ ነገሮች መካከል እንደዚህ በየከተማው ሰው የሚያደርገው አቀባበል ለእኔ ይጨንቀኛል። በጣም በጣም ይጨንቅ፣ ውስጤን ነው የምገባበት ነው የሚጠፋኝ። እና እነሱ የሚያደርጉት ለወንጌል ክብር ነው። እነሱ የሚያደርጉት ለቤተ ክርስቲያን ክብር ነው። እዛ ከተማ ላይ ምን አለ መሰለ፣ በመናፍቃን በፓስተሮች ሲኮረኮሙ፣ በፖለቲካ ጫና፣ በአክራሪዎች ሲታረዱ፣ ሲገደሉ፣ ሰው እንደሌላቸው ቆጥረው በዛ አይነት ቆዝመው ባሉበት ሁኔታ ውስጥ መምህራነ ወንጌል ዘማሪያን ወደዛ ከተማ ሲገቡ ለካ ሰው አለን፣ እኛም ለካ ደርሰውልናል፣ እኛም ልንሰበሰብ ነው፣ እኛም ልንዘምር ነው በሚል መንፈሳዊ ቅናት ተነሳስተው ነው ያንን አቀባበል መምህራኖቻችን መጡ ብለው የሚወጡት። ሲወጡ አቀባበል ሲያደርጉ ትልቁ መልእክት ግን ምን መሰለ? ምህረተአብን እንደ አንድ ምድራዊ ዝና እንደ እንትን አጅቦ መሄድ አይደለም ዓላማው። ትልቁ ዓላማ እዛ ከተማ ላይ ሞተረኛ ከሆነ ሞተረኛ መኪና ቢቢ እየዘመሩ ሲሄዱ ይቀሰቅሱታል ከተማውን። መምህራኖቹ መጥተዋል፣ ጉባኤ ሊካሄድ ነው፣ የኦርቶዶክስ ተዋሕዶ ልጆች በህብረት ሊሰበሰቡ ነው። አንገታችሁን የደፋችሁ ቀና በሉ፣ ማዕተብ ልትፈቱ የነበራችሁ ማዕተባችሁ ልታጠብቁ ነው፣ ልትመነፍቁ የነበረ ዛሬ ልታምኑ ነው። ደወሉ ይደወላል፣ ተዋሕዶ እምዬ ኦርቶዶክስ እውነተኛዋ መንገድ ምን እንደሆነች ሊሰበክ ነው በሚል ከተማይቱ ላይ ከፍተኛ ቅስቀሳ ያደርጋሉ። ያየንባቸው ከተሞች አሉ። የግድ አክብሩኝ ብለህ ሄደህ መክበር የለም። እና ለምሳሌ አንድ አገልጋይ ገንዘብ አገኛለሁ ብሎ መስበክና ሰብኮ ገንዘብ ማግኘት የተለያዩ ነገሮች ናቸው። ይሄን ነው ማገኘው ብለህ calculate አድርገህ ከሄድክ አንተ አገልጋይ አይደለህም። ስትሄድ ግን አንተ ያን አላሰብክም፣ ግን ያስፈልግሃል ብለው ከሰጡ እሱ ችግር የለውም። ይሄ ካልተሰጠኝ ይሄን ድዱ ስገባ ልክ አይደለም። ሂዱ አለ፣ ለእግራችሁ ጫማ፣ ለእጃችሁ በትር፣ ከረጢትም ሳንቲም እንዳትይዙ አለ። በራሱ ጥይት የሚዋጋ ወታደር የለማ። ተራራም ያህል ነገር ሰጠን ድንብላልም ያህል ነገር ብንጠይቅ ማን የተጎዳው አለ ቅዱስ ጳውሎስ። ስለዚህ አንተ ወደዛ ቦታ ትሄዳለህ። አንተ የእግዚአብሔር ወታደር ነህ። እግዚአብሔር በዛ ቦታ ላይ ያዘጋጅልሃል። የምትበላውን ያዘጋጅልሃል፣ ስንቅህን ያዘጋጅልሃል፣ ትራንስፖርትን ያዘጋጅልሃል። እና አንተ ይሄ ሊቀበሉኝ ነው ብለህ ክብር ፈልገህ መሄድና ቤተክርስቲያኒቷን ላክብር ብለህ ያከበርካት ቤተክርስቲያን ደግሞ ክብር ስትሰጥህ መክበር የተለያዩ ነገሮች ናቸው ነው። እና በዛ መንገድ ነው እንጂ ሌላ ከሌላ ክብር ከስጋዊ እንትን ጋር የተያያዘ አይደለም። ለወንጌሉ ክብር ያደረጉት ነው። እኔ ባያደርጉት ሹልክ ብለህ በዛች ሄደህ አገልግለህ መውጣትን የመሰለ ነገር የለም። እነሱ ግን ትልቅ ጉባኤ ሲዘጋጅ እንደ ቅስቀሳም ጭምር ይጠቀሙበታል። አስገራሚ ነገር እኮ ነው። ወደ ጎፋ ሳውላ በምንሄድበት ሰዓት ላይ መጀመሪያ አርባ ምንጭ መጡ፣ መንገድ እናሳይ ብለው። ከአርባ ምንጭ ደግሞ ያን በረሃ እያቋረጡ ውሃው አቁሮ መኪናው መሻገሪያ አቅቶ ሆድ እያስፈሳት መኪናው በስንት መከራ እዛ ስንደርስ ሰው ወደ 20 ኪሎ ሜትር ወጣው ትውልዱ መጥቶ ብፁዕ አቡነ ዲዮስቆሮስ ነበሩ፣ ብፁዕ አቡነ ኤልያስ ነበሩ። ህዝቡ ለአባቶች ያደረገው ክብር፣ ህዝቡ ለወንጌል ያደረገው ክብር፣ የማንቂያው ደወል ሊደወል ነው ሲባል እንደ እንቦሳ ጥጃ ነው ከተማይቱ የዘለለችው። ሳር ይዘው ቄጠማ ይዘው የአገር ባህሉን ልብስ እንኳን ደወሉ በከተማችን ላይ ይደወል፣ ወጣቱ ይንቃ፣ አንገቱን የደፋ ሰው ቀና ይበል፣ እንሰበክ። ረሃብ እኮ ነው። ምን ያህል ገና ብዙ መስራት እንዳለብን፣ ቤተክርስቲያን ገና ብዙ ሺህ ሰባኪዎች እንደሚያስፈልጓት የወንጌል ረሃብ በየቦታው ላይ እንዳለ የምናይበት እኮ ነው። እና እዛ ቦታ ላይ ለወንጌሉ ያላቸውን ክብርና ፍቅር በአቀባበላቸው የገለጡበትን፣ እልልታን ያሰሙበትን፣ የቤተክርስቲያንን ክብር ከፍ አድርገው ያሳዩበትን ነው የምናየው።
በቀደም ለታ ጂንካ ደቡብ ኦሞ የብፁዕ አቡነ ፊልጶስ ብፁዕነታቸው ናቸው ይዘውን ሄዱት። ስለዚህ እዛ ከተማ ላይ ስንገባ እንዴት ነበር ወጣቱ የሆነው? ደስታቸው እንዴት ነበረ? እንዴት እንቅልፍ እኮ የሚያስተኛ አይደለም። የወጣቱ አነሳስ፣ የወጣቱ መንቃት፣ ተዋህዶ ሃይማኖቴ እያለ የሃይማኖቱን ነገር አስቀድሞ እንዴት ሲነሳ እኮ በቃ ሰው ለስጋዊ ድግስ ይሯሯጥ እንዴ? አሁን እግዚአብሔር ያየኛል ብሎ ይሰራል ትውልድ እኮ ነው። አንተ ልጅህ ቢሞት እመጣለሁ ማን ያየኛል ብዬ አንተ ታይ ብዬ፣ ሚስት ብትሞት እመጣለሁ ማን ያየኛል ብዬ አንተ ታይ ብዬ፣ ወንድም ቢሞት እመጣለሁ ማን ያየኛል ብዬ አንተ ታይ ብዬ፣ አንተ ብትሞት አልመጣም ማን ያየኛል ብዬ አታየኝም ብዬ አለ። አየህ፣ ሰው የሰው ቀብር እንኳን ሄዶ አፈር የሚያለብሰው ባለቤቱ ዋናው ካለ ነው። ባለቤቱ ከሞተ ግን ማን ይታዘበዋል ብሎ ይቀራል። ለአንድ ቀን አፈር ለማልበስ እንኳን የሚሆን ቁርጠኝነትና ፍቅር እየጠፋ ያለበት ሰዓት ነው። እና ሰው ያየኛል ብሎ እንኳን ሰው ይሄን ያደርጋል። እነዚህ ወጣቶች ግን እግዚአብሔር ያየናል ብለው ሃይማኖቴ ብለው ነው ይሄንን ነገር እያደረጉ ያሉት። አባቶችን ቤተክርስቲያን ወንጌሉን ክብር እየሰጡ ያሉት እንጂ ለሌላ ዓላማ አይደለም። የማንቂያው ደወል ተደወለ የሚለውን የቅስቀሳ መልእክታቸውን ነው በየቦታው እየገለጡ ያሉት። እስቲ በመለከት ድምፅ፣ አንዳንዶች እኮ መለከት በጉባኤ ላይ መለከት ንፏል ብለው በመለከት ድምፅ ነው ትውልዱን እየቀሰቀሱ ያሉት። እንደ ሀገር ባህል እንትን አርባ ምንጭ በሄድን ጊዜ ብፁዕ አቡነ ኤልያስ ጋር ሳር እርጥብ ሳር ይዘው እነዛ ምንን እየገለጡ ነው? እኛን እኮ የሰበኩን ነው። አቀባበል ብቻ እኮ አይደለም። እርጥብ ሳር ይዘው እኛን ሲሰጡን እኛ አሉ በጎሳ ምክንያት በብሔር ምክንያት ትውልዱ ሊጋደል ሊተራረድ ሲል እርጥብ ሳር ይዘን ታረቁ ብለን ያስታረቅንበት ነው። ፍቅርን የሰበክንበት ነው። ልምላሜን የሚገልጥ ነው። ዛሬ ብቻ አይደለም፣ ነገም ደጋግማችሁ ነው። ወንጌል ያስፈልጋል። ገና ገና ትውልድ እንዳይጠፋ ቤተክርስቲያን እንዳትዘጋ በርቱ የሚል መልእክት የሀገር ሽማግሌዎቹ ከፍቅር ጋር የገለጡት፣ ሊቀ ጳጳሱ አቡነ ኤልያስ ፊት የገለጡት ከዛ ለወንጌል ለቤተክርስቲያን ያላቸውን ክብርና ፍቅር ለመግለጽ ነው። ከዚህ ውጪ እንዲያውም አንዳንዶች በየጉባኤው ላይ እኮ ወንድሞች አብረውን እንደዚህ ሲሄዱ guard ምናምን ትሄዳላችሁ የሚሉ guard፣ አዎ በ guard ነው።
እናነሳ ነበረ።
እኛ ሲጀመር ስጋዊ ጠባቂያችን
እነማን ናቸው እነሱ?
እነሱ ማለት አዎ በሰማዕታቱ እዚህ 24 አካባቢ ሰማዕታት ወንድሞች ሁለቱ የተሰዉት ወንድሞች አሉ።
በአንተ አንደበት ይገለጽ ብዬ ነው።
አጠገባቸው ከነሱ አጠገብ ነው ማታ ጉባኤ ተምረው ሄደው ከዛ በኋላ ነይ ነይ እምዬ ማርያም እያሉ አስለቃሽ ተተኩሶባቸው መንግስት ህዝብ ጠብቁ ብሎ በሰጣቸው መሳሪያ የተገደሉት ሰማዕት ነው የተቀበሉት። እነሱ ቤተክርስቲያን ሰርተው አልፈዋል። አብረው ግን ብዙ የቆሰሉ አሉ። አብረው በአስለቃሽ ጭስ ያለቀሱ ወደ ገደል የተወረወሩ የተደበደቡ አሉ። ስለዚህ በነዛ ወንድሞች ደም አማካኝ የሰበሰቡ ወንድሞች ናቸው። እነዚህ ወንድሞች ከተማ ልሂድ፣ ገጠር ልሂድ፣ የትም ቦታ ላይ ስራቸውን፣ ቤታቸውን፣ ኑሯቸውን ትተው አብረውኝ የሚሄዱ ወንጌልን የሚማሩ የሰማዕታቱ ደም የሰበሰባቸው ወንድሞች ናቸው። ወንድሞች በህብረት ቢቀመጡ እነሆ መልካም ነው ያማረ ነው ይላል። ጋርድማ ሲጀመር ክላሹን ይዞ እንትኑን ይዞ መሳሪያውን ይዞ ነው። እኛ የሚገርምህ ነገር የሚጠብቀን እግዚአብሔር ነው። ሳይመከርብን ቀርቶ አይደለም፣ ሳይታሰብ ቀርቶ አይደለም። ግን የአኪጦፌልን ምክር የሚያፈርሳለ። ትልቁ ነገር እግዚአብሔርን እኛ በህይወት ነው ያየነው። እግዚአብሔርን ኖረን ነው ያየነው። ብዙ ጊዜ አበቃ ከተባለ በኋላ በሰው መጨረሻ ሆኖ እንደገና አስቀጥሎናል። እሱ ነው የማናየውን እያየልን የማንሰማውን እየሰማልን የክፎችን ምክር በምክር እያፈረሰ አጀንዳቸውን እየቀያየረ ለዛሬ ያደረሰን እሱ ነው። እንደዛማ ቢሆን በስነ ጥበቃ ያሉ ይጠብቁናል ባሏቸው እኮ ተገለዋል። ከሞት ያድኑናል ያሏቸው ሰዎች የሞት መንስኤ ሆነው እኮ ገለዋቸዋል። የኛ አምላክ ግን ንጉሱ ግን በሰራዊቱ የሚጠበቅ ሳይሆን ሰራዊቱን ጭምር የሚጠብቅ አምላክ ነው ያለን። የሚጠብቀን አይተኛም፣ የሚጠብቀን አያንቀላፋም። አንተና ኤርሚያስ አጠገቤ ቢኒ፣ አማን፣ ሄኖክ፣ ስምዖን ሆነን አንድ ላይ ብንሄድ የፍቅር ጠባቂዎቼ ናችሁ። አትግደል እኮ የህይወቱ ጠባቂ ነህ። አትማ የስሙ ጠባቂ ነህ። አትስረቅ የንብረቱ ጠባቂ ነህ። አታመንዝር የትዳሩ ጠባቂ ነህ። አንተ እኔ ጋር ሆነ እኔ እንድጠብቅ የተፈጠርክ ሰው እኮ ነህ ሲጀመር።
ያ ጋርድነት ሊሆን አይችልም። ስለዚህ ሰዎች ደግሞ አንተ ጠብቀው ሊያድኑ አይችሉም። እግዚአብሔር ግን ሰዎች ምክንያት ሊያደርጋቸው ይችላል። እኛ ግን በፍቅር አብረን መዋል አለብን። እንቅፋት እንዳይመታ በዚህ መንገድ ሂድ የሚል ወንድም፣ በዛ መንገድ ሁን የሚል ወንድም፣ ከጎንህ ነኝ ስታገለግል የሚል አጀንዳውን የሚያቀብል መጽሐፍ ቅዱሱን አትሮንሱን የሚያመቻች ሰው እኮ የፍቅር ነው እንጂ ያንን ከሌላ ጋር በ guard የሚሄዱ በምን የሚሄዱ እሱማ በብዙ guard የሚሄዱ በብዙ ጠባቂ የሚሄዱ እኮ በሞት ፊት እኮ ሞኝ ነው የሆኑት። በሞት ፊት እኮ ሞኝ ነው የሆኑት። ቆይ አንተ መሳሪያ የታጠቀውን ሰው ትፈራዋለህ አይደል? እሱም እኮ የታጠቀው ግን አንተን ፈርቶ ነው። ገብቶሃል? ማንን እንኳን እንደምንፈራ አናውቅም። እና ክርስትና ከፍርሃት በላይ ነው። ክርስትና ከፍርሃት በላይ ነው። አሁን ትልቁ ችግር የጠላት የገዳዮች መምከር የክፉዎች መምከር አይደለም። እሱ ምንም አያደርገንም። ምክርን በምክር የሚሽረውን እግዚአብሔርን አለማመናችን ግን ይጎዳናል። ትልቁ ነገር መኖራችን አይደለም። ይገርመን እንድንሞት በመከሩ ሰዎች መሃል መኖራችን ነው። መስበካችንም አይደለም። እንዳንሰብክ በማይፈልጉ ስለ ቤተክርስቲያኗ እንድንናገር በማይፈልጉ ሰዎች መሃል ቆመን መናገራችን ነው ትልቁ ነጥብ። ስለዚህ መንፈሳዊ ወንድሞች ናቸው አብረውን ያሉት። ዛሬም ያገለግላሉ፣ ነገም አብረውን ያገለግላሉ። በህብረት እንቆማለን፣ በህብረት እንዘምታለን፣ በህብረት እንሰራለን። አንድነታችን፣ ህብረታችን፣ ፍቅራችን እሱ ነው። በመሰብሰብ በአንድነት በጋራ ውስጥ ያሉትን እንዴ ደቀ መዛሙርት እንጂ እኮ ጋርዶች አልነበሩም ጌታ ጋር ሲሄዱ የነበሩት። ከዋለበት እየዋሉ ካደረበት እያደሩ እንደ ዛሬ ዘመን ቢሆን በ guard ነው የሚሄደው። ሲያድርም ያድራሉ፣ ሲውልም ተራራ ላይ ሲወጣ እንኳን ሶስቱ ይዞ ወጣ አላምንም ጫካውን ነበር የሚባለው። ግን የፍቅር ተከታይ አለ፣ የጦር ተከታይ አለ፣ የስራ ተከታይ አለ፣ ገዳይ ተከታይ አለ፣ ብዙ አይነት ተከታይ አለ። ኑሮ ያላቸው፣ አቅም ያላቸው፣ የራሳቸው ስራ፣ የራሳቸው ትዳር፣ የራሳቸው ህይወት ያላቸው ግን በፍቅር ብቻ ጎንበስ ያሉ ውስጣቸውን ለቤተ ክርስቲያኗ ክብር ክብራቸውን የሰጡ ናቸው።
ጎንበስ ያሉ
ህይወታቸውን የሰጡ ወንድሞች የሰማዕታት ቤተሰቦች ናቸው። እንደነሱ ያሉ ሺህ እንደነሱ ያሉ 200,000 ያስፈልጉናል። ይቁሙ። ምን አለ ዘፋኝ ጋር ከሚቆሙ ሰባኪው ጎን አለን ብሎ ወንድሞቼ ብለው ቢቆሙ፣ አዎ በረሃ አቋርጠው መቃብር ቤት እያደሩ ቢንቢ እየበላቸው የሚያገለግሉት
በረሃ አቋርጦ የሚሄዱ፣ አገር ድንበር ሰላም አይደለም ሲባል
እንደዛ አይነት ወንድሞች ናቸው። እና ይሄ ህብረት ነው።
ሊነገርላቸው ይገባል። ውስጤ ስለሚ
እነዚህ ወጣቶች እንዲያውም ኢሉባቦር ባለፈው መምህር ምህረተአብ በተዘጋጀው ጉባኤ ላይ ማንቂያ ደወል በሰራው ጉባኤ ላይ የተዘጉት 46ቱን አብያተ ክርስቲያናት ለማስከፈት አንተ በጣም የማስተባበር ስራውን በሰራበት ወቅት የተወሰኑትን የተዘጉ አብያተ ክርስቲያናትን ለማስከፈት ካላቸው ነገር ላይ ስጦታ ለመስጠት ቃል የገቡ በጣም ልጆቹ ሕይወታቸውን የሰጡ ንስሐ አባት የያዙ ወደ እግዚአብሔር።
ቃል የገቡ ናቸው። እኛን እንዳጠቃላይ ግን የሚጠብቀን የሰው ጉልበት አይደለም። ሰውየው ሰክሮ ወደቀና አንበሶች፣ ሁለት አንበሶች ሊበሉት እኔ ልብላ እኔ ልብላ ሲሉ በቃ ተገፈታትረው ወደቁ ሁለቱም። እና ሰውየው ከስካር ሲነቃ ሁለቱ አንበሶች ወድቀዋል። እኔ አንበሴ ደግሞ ሞቅ ሲለኝ ማድርገውን አላውቅም አለ። እንደው እግዚአብሔር አንድ ቀን እምነቱን ያለፈውን ትንሽ ነገር አይቶ ነገርን ቀይሮ ቢጥልለት የእሱ ጀግንነት የጣለው እሱ የዘረራቸው አደረገውና እግዚአብሔር የእግዚአብሔርን ኃይል የእግዚአብሔርን ክንድ እግዚአብሔር በእጃችን ሁሉ አሳልፎ ሲሰጠን ለሰዎች ክንድ በስጋ ለባሽ ወደ መታመን ከሄድን ትልቅ የስህተት መንገድ ላይ ነን። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል። የዓለም ጠባቂያን አደግን ሰለጠን የሚሉት እኮ እና አሜሪካ እኮ የአረብ ጎረምሳ እኮ አሸባሪ ብሎ የሚያምሳቸው ናቸው። እና እግዚአብሔር ነው ጠባቂ ይልል ነው።
እኔ የመጨረሻ ጥያቄ ነው። የማንቂያ ደወል እስካሁን ድረስ ብዙ መርሃ ግብሮችን አዘጋጅቷል። የት የት ተኪዷል? የት የት አገልግሎቱን አድርጓል የማንቂያ ደወል? እና ስትሄድ ውስጥ ደግሞ የማንቂያ ደወል ሲሄድ ለአገልግሎት ምን የገጠሙት የተለዩ ማለት ይህንን የቴሌቪዥን መርሃ ግብር ለሚከታተሉ የተለየ ህዝቡ ሊያስተምር ይችላል የምትለው የገጠመህ ነገር ምንድን ነው?
ምን አለ መሰለህ ኤርሚያስ፣ ብሬም ያውቀዋል፣ የመጋቢ ሃይማኖት ያውቀዋል፣ ከእናንተ የተሰወረ የለም። ቢኒም ያውቀዋል፣ አማን ያውቀዋል። ብዙዎች እንግዲህ በጉዟችን ውስጥ ብዙ ነገሮች የሚያሳዝኑም ነገሮች ሲመጡ አስደንግጠው ወደኋላ ያስቀሩንም፣ የሚያስደስቱ ነገሮች ሲመጡም ደግሞ በዛም ረክተን አንቀርም።
ክፉም አለ ደግም አለ። ለነገ እያሰብን ነው እኛ ጉዟችንን መቀጠል ያለብንና የህይወት ምዕራፏ ብዙ ነው። ስትሄድ ጉዞ ላይ አንድ ቦታ የሀዘን ድንኳን አለ፣ አንድ ቦታ የሰርግ ድንኳን አለ፣ አንድ ቦታ speed breaker ገርገጭ የሚያደርግህ አለ፣ አንድ ቦታ ቀጥ ያለ መንገድ አለ። 1000 ገጽ መጽሐፍ የምታነብ ከሆነ አሳዛኝ ታሪክ አለ፣ አስደሳች አለ። ሄደህ መጨረሻ ላይ እስክጨርሰው የምዕራፉ ገጽ እስኪዘጋ ድረስ ትቀጥላለህ። ያለ ችግር ያለ ፈተና ያለ ደስታም አትኖርም። ግን አንተ ከደስታም ከችግርም በላይ ሆነ እስከ መጨረሻው ድረስ መጽናትና መቀጠል አለብህ ነው እና በዚህ ውስጥ የማንቂያ ደወል መንፈሳዊ መርሃ ግብር በምናደርግበት ሰዓት እጅግ በቅድሚያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነ ሊቀ ማእምራን ፋንታሁን ሙጬ በእውነት ይህ መርሃ ግብር ከ60 ሚሊዮን ሕዝብ በላይ ይተላለፍ ብለው ሲወስኑ እነ ብፁዕ አቡነ ማቴዎስ እጃቸውን ዘርግተው እዛ ውስጥ ያሉ ሰራተኞች በጣም በፍቅር ሲቀበሉ ይሄ ድምፅ ለዓለም ይሰማ ባሉበት ሰዓት ትልቁ ድል ነው። ምንድነው? አሁን ኮሮና በመጣ ሰዓት አብያተ ክርስቲያናት ሲዘጉ፣ ሰው በየቤቱ ሲቀር፣ ሌሎቹ ደግሞ ብዙ ጣቢያ ብዙ ቻናሎች አላቸው። ህዝቡን ሲወስዱት በየቤቱ እየሄዱ ና ጌታን ተቀበል እንደዚህ እያሉ ሲወስድ እንዴ ከህዝቡ ጋር ሳንገናኝ ልንቀር ነው ወይ? ነገ ቤተክርስቲያን ይሄ ቀን አልፎ ብንገናኝ እኮ በቃ ቤተክርስቲያን ህዝቦቹ አይሉም የሚል ስጋት ውስጥ ገብተን በተጨነቅንበት ሰዓት ከተወሰኑ መንፈሳዊ ወንድሞች እና እህቶች ጋር ተማክረን ስለ ድምጻችን የምናሰማበት ምን አለ ስንባል ብዙ ጣቢያዎች አሉ፣ ግን ወደ ሌላ አንሄድም፣ የራሳችን ቤት አለ። እሷ በሯን እስካልዘጋችብን ለምንድን ነው ሌላ አማራጭ እንጠቀመዋለን? ጠየቅን። እግዚአብሔር ይስጣቸው እነ ሊቀ ማእምራን እጅግ ትልቅ ለውጥ ያመጣ በጣቢያው ላይ እጅግ እጅግ ሊመሰገን የሚገባው ትህትናን ከእውቀት ጋር የያዘ በጣም እጅግ የሚገርም የሚገርም ወንድም ነውና እሱ በሩን ከፍቶ ሰጠ። በዛ ላይ መልእክታችንን ስናስተላልፍ አሁን በየቤቱ እሁድ 4:30 ህፃናት ጭምር ገጠር አካባቢ ማለት ልክ DStv ኳስ እንደሚታየው ማለት ነው፣ አርሰናል ማንቸስተር እንደሚባለው ተሰብስቦ ነው በአንድነት ማንቂያ ደወል መርሃ ግብር እያለ የሚከታተለው በአንድነት። ይሄንን ታች ድረስ ወርደን የትም ቦታ ስንገባ kitchen ውስጥ ካለችው እስከ ሚኒስቴር ቢሮ ድረስ ከፍተኛ ተጽዕኖን በትውልዱ እየፈጠረ ነው። ሚዲያውን ብናሰፋው የቤተክርስቲያናችን ሚዲያዎች ቢያድጉ የበለጠ ትልቅ ስራ መስራት እንደምንችል፣ ሚዲያ ጉልበት እንደሆነ፣ ድምጻችን የምናሰማበት ጉልበት እንደሆነ፣ አይዟችሁ አለን ይሄ ቀን ያልፋል የምንልበት ጣቢያችን ነው። ማደግ አለበት፣ መቀጠል አለበት። ለዚህ ደግሞ እግዚአብሔር ይመስገን እስካሁን እዚህ ደርሰናል። አመት ይኸው ሞላው። በቀጣይነት ደግሞ በጎ አድራጊ ክርስቲያኖች ደግሞ ሰዓቱን አሳድገው በህፃናት በወጣቱ ጉዳይ የምንሰራበትን ስፖንሰር የሆኑን ከጎናችን የሚሰለፉ ሰዎችን እግዚአብሔር ያመጣል። ያኔ ደግሞ የበለጠ ስራ እንሰራለን። ይሄ አንዱ በሚዲያው ላይ ያገኘነው ነው። ታዲያ ወደታች ስንወርድ የሚገርም ነው ነገር ነው የምታየው እና አስገራሚ፣ አስደናቂ፣ አሳዛኝ፣ አስደሳች ነገር አንዱ ወደ ጎፋ ሳውላ በሄድንበት ሰዓት ብፁዕ አቡነ ዲዮስቆሮስና ብፁዕ አቡነ ኤልያስ የጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ በእውነት ታላቅ አባት የሃይማኖት አርበኞች ናቸው። ያስጎበኙን አንድ ነገር ልብ የሚሰብር ነበር። ወህኒ ቤት ነበር የወሰዱን። ወህኒ ቤት ሄደን 22 ልጆች እስር ቤት ውስጥ ናቸው። ምን አድርገው ነው የታሰሩት? በምን ታሰሩ ስንል መሎ ቅዱስ ሚካኤል ጥምቀተ ባህር ቦታቸው ነው፣ ወረቀት አላቸው፣ ህጋዊ ናቸው። ሌሎቹ ቤተክርስቲያኒቷን መጫን የሚፈልጉ ቦታውን የእናንተ አለን ብለው ሲነጥቁ የኛ ነው እንደ ናቡቴ ደማችን ይፈሳል ሲሉ ተፈረደባቸው። 9 9 ዓመት ሁሉም። ኋላ እስር ቤት ሄጄ ሳነጋግራቸው ምንድን ነው ያሉት? እኛ ከፈለጉ 9ኙን ዓመት 9 ጨምሮ 18 ያርጉት 28 ያርጉት፣ የተዋህዶ ርስቷ ዕጣኑ የጤሰበት ቅዳሴ የተቀደሰበት ታቦታቱ ከአራት ማዕዘን ወጥተው ቦታውን የባረኩበት ያ ቦታ ግን ለኦርቶዶክስ ተዋህዶ ይመለስ፣ ርስቷ ተነጥቆ ቋያ በቅሎበት የሌላ ድርጅት ሆኖ ከምናይ እንሙት። እምነት እስከዚህ ድረስ ያስጨክናል ለካ። እነ ቅዱስ ጴጥሮስ በሕይወታቸው ያከበሩትን ጌታ በሞታቸውም ተዘቅዝቀው ተሰቅለው አክብረውታል። ይሄን ክርስትና ነው ዛሬ ሰው ሊጫወትበት የሚፈልገው። እጅግ የሚገርም ነው። በሞታቸውም ጭምር ነው ያከበሩት። እና ከዛ በኋላ ድምጻቸውን ሰማን፣ ደስ አላቸው። አይዟችሁ ትወጣላችሁ፣ ብትታሰሩም ግን ክብር ነው። ግን አንድ ነገር ትሰማላችኋል። ወዲያውኑ ነው ቤተክርስቲያኒቷን የሚጫኑትን በዚህ በፖለቲካዊ ጫና አድርገው ኦርቶዶክስ ማጥፋት የሚፈልጉትን እንዲህ ይሄን ህዝብ የሚበድሉ ከሆነ በአስቸኳይ ይሄ ካልሰጠ ሲባል እዚህ መተን ለሚዲያ እንዳቀርብ ነው ወዲያው ነበረ በወሩ እነዛ ልጆች ከእስር ቤት ተፈቱት። የቦታቸውን ጉዳይ እስከ ጠቅላይ ሚኒስቴሩ ድረስ ቢሮ ደርሶ እልባት እያገኘ ያለበት ሁኔታ እና ስትሄድ የምታያቸው እነዚህ ነገሮች ሰው ለእምነቱ፣ ወጣቱ ለእምነቱ አይደራደርም፣ አንገቱን ይሰጣል ለተዋህዶ። የሚይዘው ካገኘ፣ መንገድ የሚያሳየው ካገኘ፣ አለውልህ የሚለው ካገኘ ብዙ የተዋህዶ ወጣት አለ እና እዛ ላይ ያየነው ይሄን ነው። አስገራሚ ነገር፣ አስደናቂ ነው። የወጣቶች ጽናት ያየንበት የጎፋ ሳውላ። ሁለተኛ አርባ ምንጭ ላይ የብፁዕ አቡነ ኤልያስን ጽናት ያየንበት ነው። አስገራሚ ነገሮችን ያስጎበኘን። ካስጎበኘን አስገራሚ ነገር አንዱ ደብረ ጽዮን የአብነት ትምህርት ቤት ነው። ከየገጠሩ፣ ከየቋንቋው፣ ከየበረሃው ሰብስበው አምጥተው በጎ አድራጊ ፈልገው በጀት አስበጅተው መምህራን መድበው ነገ ቤተክርስቲያኗን የሚረከቡ ሊቃውንት ካህናትን ለማፍራት ከፍተኛ የሆነ ስልጠና እየሰጡ ከፍተኛ የሆነ ትምህርት እያስተማሩ ናቸው። ቆሎ ተማሪዎቹ እዛው ቦታ ላይ ይሄ ነገ ቤተክርስቲያኒቷን ተረካቢ አታጣም፣ ልክ ተመስገን ብለህ ልብህን እንዲያርፍ የሚያደርግ ነው። አንደኛ በዛ ላይ ይሰራል።
በወዲያ በኩል ሁለት ክፍል አለ፣ በዚህም ሁለት ክፍል አለ። በዛ 8 ተማሪ ነው። 8 8 16 ተማሪ፣ ከዚህ 16 32 ተማሪ ነው ያለው በሙሉ። ሁለቱ ክፍል ነው የሻላቸው። ይሄ ደግሞ ቀጥሎ ከዛ ጋር በወዲያ የአንድ መምህር በወዲህ የአንድ መምህር ቤት ነው አብሮ ያለው። ሌሎቹ መምህራን እዛ ነው የሚያድሩት። እዛ በዚሁ ሁኔታ እንግዲህ ይህንን ሰርተን እዚህ ደርሰናል። አዎ፣ እንግዲህ አሁን ምንድነው የአቋቋም መምህር፣ የቅዳሴ መምህር፣ የቅኔ መምህር፣ የመጽሐፍ መምህር ነው እዚህ የሚሆነው ማለት ነው። አሁን የቅኔ መምህሩ እኚህ ርዕሰ መምህሩ አሉ። የቅኔ መምህር እየመጣ ነው አሁን ልናስመጣ ልንቀጥር ማለት ነው። ደቡብ ኦሞ ዞን አለ፣ ከዚህ ኮንሶ ዞን አለ፣ በዚህ ደግሞ ጎፋ ዞን አለ፣ ከዚህ ይሄ ራሱ ዞን አለ። የወላይታም ለእኛ ቅርባችን ነው። እዚህ ማሰልጠኛው ቢጠናከር እዚህ ቦታ ላይ ይሄ ማዕከል ሆኖ ብዙ ተማሪዎችን ማፍራት ይቻላል የሚል ሰፋ ያለ እቅድ ነው ያለን። እንግዲህ እግዚአብሔር ፈቃዱ ከሆነ ይህንን ነው የምናስበው ማለት ነው።